ያለፈው የአውሮፓውያኑ 2021 ዓመት የሕክምናውን ዘርፍ የለወጡ በ artificial intelligence የታገዙ ፈጠራዎች እውን የሆኑበት ነው። በዚህም ዓመት ይህ ተጠናክሮ ቀጥሏል። እንደ ጄፍ ቤዞስ ያሉ የዘርፉ ስመጥር የፈጠራ ሰዎችና እንደ ጃፓን ያሉ ሀገራት ከእርጅና ጋር ተያይዞ የሚመጣን የሰው ልጅ የጤና እክሎች የሰውነታችንን ጂን እንደ አዲስ የሚያነቃቁ ፈጠራዎች ላይ የጀመሩትን ስራ አጠናክረው ቀጥለዋል። በእንስሳት ላይ እየሞከሯቸው ያሉትን እነዚህን ፈጠራዎች በ2030 በቀጣይ 8 ዓመት ውስጥ ማለት ነው የሰው ልጅ እንዲጠቀምበት የማድረግ እቅድ ነው ያላቸው። እርጅናን ለመከላከል እየተሰሩ ካሉ ተስፋ ሰጪ የ artificial intelligence ምርምሮች አንዱ gene editing ይባላል። ይህም ሰውነታችንን ለአጠቃላይ እንቅስቃሴ የሚረዳውን ጂን በማደስ በዘር ከትውልድ ትውልድ የሚተላለፍ ጥንካሬን መገንባት ማስቻል ነው። ከዚህ በፊት ያልተቻለው የጂን ብልሽትን ማደስ እንደሚቻል ፍንጭ ያመላከተም ነው። በማሽኑ ጂንን ለማደስ ፕሮቲን በማምረት መጠቀም አሊያም ከዛ ለየት ያለ አካሄድን መከተል የሚያስችል ነው። ፈጠራው አእምሮን ከድብርትና ሌሎች ተያያዥ ህመሞች የሚታደግ ይሆናል ተብሎ ነው የሚጠበቀው። የጸረ እርጅና ክትባት የማፈላለግ ስራም በዚህ ዘርፍ ተጠቃሽ የ artificial intelligence ምርምር ነው። ክትባቱ እስከ ዛሬ ክትባት ከሚመረትበት መንገድ በተለየ ሁኔታ የሚመረት ይሆናል ተብሎ ሲጠበቅ እንደ አእምሮ ጤና መታወክ፣ ጭንቀትና የመሳሰሉ የሰው ልጅን ከምርታማነት ሊያቅቡ የሚችሉ በሽታዎችን መከላከል የሚያስችሉ ይሆናል ተብሎ ይጠበቃል። ከእነዚህ የክትባት አይነቶች በፋይዘር ቤተ ሙከራ ውስጥ ያለው ባዮቴክ አንዱ ነው። እንደ ካንሰር ያሉ አደገኛ የሰው ልጅ በሽታዎችን በክትባት ብቻ በመከላከል ወጪ ቆጣቢ የሕክምና ዘዴን ያስተዋውቃል ተብሎም ይጠበቃል። ሌላው በምርምር ላይ ያለው ስራ ደምን ማከም የሚያስችለው ነው። ይህም ከደም ጋር የተያያዙ በመቶዎች የሚቆጠሩ በሽታዎችን በቀላሉ ማከም ነው ዓላማው። በለንደንና ዋሽንግተን ዩኒቨርሲቲዎች እንዲሁም በጉግል አልፋቤት ኩባንያ ነው ይህ ጥናት እየተካሄደ ያለው። የተቋማቱ ምርምር አድጎ ወደ ስራ የሚገባ ከሆነ ሌላኛው በሰው ልጅ አኗኗር ላይ አብዮት ፈጣሪ ይሆናል ተብሏል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።